በአንተ ላይ እነኝን ሶስት quality ዎች ካየች አንተን አለመውደድም ሆነ አለመከተል አትችልም። ምክንያቱም እነኚህ ሶስት quality ዎች አንተን የወንድነትን ማንነትን የሚያወጡና የሚያጎሉ ናቸው። ማንኛውም ሴት ብትሆን እንደዚህ አይነት quality ን ካየች እመነኝ መሆን ትፈልጋለች። ምክንያቱም እውነታ ስለሆነ ማለት ነው። እነኚህ quality ዎች አሉክ ወይስ የሉህም የሚሉትን ከኔ ጋር እስከ መጨረሻው ከሆንክ የራስህን ጥንካሬ ታይበታለህ ማለት ነው። ሰላም ጤና ይስጥልኝ ውድ የማርቲቲ ቤተሰቦች እንዴት ናችሁ? ዛሬም እንደተለመደው በሌላ በአዲስ የፍቅር ወግ መጥቻለሁ። እስከ መጨረሻው ድረስ ከኔ ጋር ከሆናችሁ ትጠቀሙበታላችሁ ብዬ አምናለሁ። በመጀመሪያ ደረጃ እንግዲህ ወንድ ልጅ ማንኛውንም ሴት በፍቅር ለመጣል ወይም ደግሞ በቁጥጥር ስር ለማድረግ ከምንም በላይ እምነት ላይ ጠንካራ ነህ ወይ? ማለት እምነት የትኛውም እምነት ላይ ያለክ ልትሆን ትችላለህ። Okay፣ ግን እምነት ላይ ጠንካራ ነህ ወይ? አንተ ላይ ይህን ነገር ማየት ትፈልጋለች። ለፍቅር የከጀልካት ሴት ከምንም በላይ የምታየው እንደዚህ እንደሚወራው ይሄ ሀብት በአይን የሚታዩ ነገሮችን ሳይሆን ያንተ ውስጥህን ማወቅ ትፈልጋለች። ከፈጣሪ ጋር ያለህን connect ማወቅ ትፈልጋለች። ምክንያቱም አንተ በእምነት ጠንካራ ከሆንክ አንዱ የፍቅር ግንኙነት እኮ መሰረቱ እግዚአብሔርን ባርኮ ወደዚች ምድር ሲልከን ብዙ ተባዙ ዓለምንም ሙሏት ብሎ ነው አይደል? ስለዚህ ያ ቃል ይፈጸም ዘንድ ይህን ነገር ይህን ልዩ quality በአምላክህ ላይ ያለውን ሙሉነትህን አምላክህ ስላደረገልክ ነገር ሊሆን ይችላል፣ በህይወት ስለሆነልህ ነገር ሊሆን ይችላል፣ እንዲሁም በመፈጠርህም ሊሆን ይችላል። እና point ኡ ምንድነው? መንፈሳዊ ህይወትክ ላይ ጠንካራ ወንድ ከሆንክ ማለት በጣም በዛ ደረጃ እምነትክ ላይ ጠልቀህ እንትን ባትልም አለ አይደለ ፈሪሃ እግዚአብሔር ያለው የምንለው አይነት ብለው አሪፍ ይመስለኛል ሀሳቡን። ፈሪሃ እግዚአብሔር አለክ ወይ? በመንፈሳዊ ህይወታችን ላይ ብቁ አይደለንም ማለት ያው እዚህ ያለነው እዚች ዓለም ላይ ነው። በአንድም በሌላ መንገድም ሀሳባችን ብዙ ነገር ይሰርቋል። ትምህርት ሊሆን ይችላል፣ ቢዝነስ ሊሆን ይችላል። ከብዙ angle ሀሳባችን ይሰራረቃል። በዛ ደረጃ መንፈሳዊ ህይወታችን ላይ 100% perfect ነን አንልም። ግን አለ አይደለ መንፈሳዊ ህይወት ላይ ጠንካራ ነህ ወይ? ይህን ነገር እርግጠኛ ከሆነችብህ እመነኝ ሴት ልጅ አትደራደርም በዚህ ነገር ማለት ነው። እንደምንሰማው ግን ሴት ልጅ ገንዘብ ካየች፣ ብር ካለኝ፣ six pack ካለኝ፣ ውበት አሪፍ ከሆነ እገዛታለሁ ካልክ፣ እንደዚህ አይነት አስተሳሰብ ካለ የኔ ወንድም ይሄ አንዳንድ ሴቶችን ሊማርክ ቢችልም አብዛኛውን ሴቶች ግን አይማርክም። እና መልካምን ሴት የምትፈልግ ከሆነ እነኚህ ነገሮች አንተ ላይ ካለ እመነኝ ምንም ነገር ባይኖርህ እንኳን ይሄነቱ ትልቅ ነገር ነው። ምክንያቱም እግዚአብሔሩን የሚያምን ፈሪሃ እግዚአብሔር ያለውን ወንድ እጅግ በጣም ሴት ልጅ ትወዳለች። ማንኛውም ሴት ይሄን ነገር ብትጠየቅ ከምንም በላይ እንደውም የምታስቀድመው ይሄንን ነው ብዬ አምናለሁ። እና ይሄ quality ካለ መንፈሳዊ ህይወት ላይ ጠንካራ ከሆንክ እመነኝ የትኛውም ሴት ካንተ ጋር አለመሆን አትችልም ማለት ነው። በተለይ ደግሞ ለፍቅር የከጀልካት ሴት ካለች አንተን አለመደገፍ በአንተ አብራ አለመዝለቅ አትችልም። እና የወንድ ልጅ ትልቁ quality ው መንፈሳዊ ህይወቱ ላይ ጠንካራ ሲሆን፣ ለሰዎች ሲያዝን፣ ሰዎችን እንደራሱ ሲያይ፣ ገባህ አይደለ? የሆነ እንስፍስፍ የሆነ ወንድን እኛ ሴቶች እንወዳለን። አይምሰልህ፣ ሴቶች ጠንካራ ወንድን ነው የሚወዱት ስንል ጥንካሬ ከብዙ angle ይገለጻል። መንፈሳዊ ህይወት ራሱ እኮ ከምንም በላይ ትልቁ ጥንካሬ ይሄ ነው። ገብቶሃል አይደል? ስለዚህ ይሄ ነገር ካለክ ለሰዎች የምታዝን ከሆነ እች ሴት ነገ አርቃ ስለሆነ የምታስብክ ከአንተ ጋር አለመዝለቅ አትችልም። እስከ ወዲያኛው አንተን አለማፍቀርም ሆነ አለመውደድም አትችልም ማለት ነው። ምክንያቱም እንደነገርኩክ የትዳር አንዱ መሰረት ከኔ ከምንለው ካመንበት ሰው ነገ ልጆችን መመስረት ቤትን መመስረት ነው አይደል? በቃ ደስተኛ የሆነ ቤተሰብን መፍጠር ነውና ይሄ ነገር ደግሞ ካለክ እመነኝ ከምንም በላይ አንተን አለመከተል አትችልም። ብዙ ጊዜ ፊልም ላይ አይተህ ከሆነ አንዳንድ ሴቶች ይዘኸኝ ጥፋ ሲሉ ሰምተህ ሊሆን ወይም እንደዚህ አይነት ፊልም አይተህ ሊሆን ይችላል። እንደዛ የምትለው እዛ ወንድ ላይ የሆነ እርግጠኝነት ነገር ስላየችበት ነው። እሱም አንድ ነገ እንደማይጎዳት አምላኩን የሚፈራ ፈሪሃ እግዚአብሔር ያለው ወንድ እንደሆንክ እርግጠኛ ስትሆን ነው ያንን ነገር የምትለው። አንዳንድ የፍቅር ግንኙነቶች ላይ ቤተሰብ ይሄ ወንድ አይሆንሽም ተይው ምናምን ሲሏት፣ እሷ ግን ከነሱ በላይ አንተን ጠልቃ ካወቀች መንፈሳዊ ሕይወት ላይ ከተረዳችክ በዛ ደረጃ ተማምናብክ እንደዚህ አይነት ነገር እንኳን ቢፈጠር please ይዘኸኝ ጥፋ ሁሉ ትላለች ማለት ነው። እና እንዲህ የምትለው ዝም ብላ ስለወደደች ሳይሆን በቃ የሆነ መንፈሳዊ ሕይወት ላይ ስላመነችብህ ስለተረጋገጠችብህ ነው። እና ይሄ ነገር ካለክ የኔ ወንድ ማንኛውም ሴት አንተን አለመፈለግም ሆነ አለመከጀል አትችልም ማለት ነው።
እና ይሄኛው መንፈሳዊ ህይወት ላይ ጠንካራ ነክ ወይ? ይሄንን እንድታሰምርበት እፈልጋለሁ። በየትኛውም እምነት ላይ ሁን፣ በክርስትናም፣ በእስልምናም፣ በሌላም እምነት በየትኛውም ላይ ብቻ ሁን፣ እምነት እጅግ በጣም ለፍቅር አንዱ መሰረት ነው ብዬ አምናለሁ። እና በተለይ በተለይ ደግሞ በፍቅር ስትሆኑ አንድ አይነት እምነት ከሆናችሁ ደግሞ የበለጠ ያጣጥማችኋል። ገብተዋል አይደል? ያግባባችኋል። እምነት የተለያየ እምነት ግን ሲሆን ትንሽ ይከብዳልና ከምንም በላይ ባላችሁ የፍቅር ግንኙነት ላይ ሁለታችሁም አንድ አምልኮ ላይ ወይም ደግሞ አንድ እምነት ላይ ብትኖሩ ይመከራል ማለት ነው ከብዙ angle። እና እምነት ላይ ጠንካራ ነህ ወይ? ይሄንን ትኩረት እንድትሰጥበት ነው። ሁለተኛው ነገር ደግሞ የምታከብራት ከሆነ ነው። ማለት ሁላችንም ሰዎች ትልቅም ሆነ ትንሽ፣ ሴትም ሆነ ወንድ ከበሬታን እንፈልጋለን፣ አድናቆትን እንፈልጋለን። ብዙ ጊዜ አይተህ ከሆነ አንዳንድ ህፃናቶች ባልና ሚስቶች ሲያወሩ አቴንሽንን ለመፈለግ ወይም ትኩረትን ለመፈለግ ወይ እቃ ይሰብራሉ ወይ የሆነ ነገር ያደርጋሉ። ያ የሚሆነው ለምንድን ነው? እየታየን አይደለም አይነት ስሜት ስለሚሰማቸው ትኩረትን ለመፈለግ እንደዚህ አይነት ነገር ያደርጋሉ። እንኳን እኛ ነፍስ ያወቅን ይቅርና ልል ፈልጌ ነውና ሴት ልጅ ደግሞ እንደ ሴት መወደድን፣ መከበርን፣ አድናቆትን ትፈልጋለች። የምታደንቃት ግን real በሆነ ነገር እሷ ላይ በምታያቸው ነገሮች እውነት ደስ ያሉክን ነገር ይሄ ይሄ ነገርሽ እጅግ በጣም ነው የምወድልሽ፣ ገብቶሃል አይደል? ይሄ የምታደርጊበት መንገድ ደስ ይላል ስትላት እሷን የምታደንቃት ሲሆን እመነኝ እሷ ውስጥ አዲስ የሆነ የፍቅር ስሜትን መጫር ትችላለህ። እና አድናቆት እጅግ ከምንም በላይ ትልቅ ነው በፍቅር ግንኙነትም ሆነ በትዳር ውስጥ። እንዲሁም ትህትና አለክ ወይ ማለት እሷን ስታናግራት በትህትና ነው ወይ? Maybe አንዳንዴ ከሰዎች ጋር አናደውክ ከደጅ ልትመጣ ትችላለህ። ግን ያንን ነገር ዋጥ አድርገህ ስሜትህን የምትገነፍልባት አይነት ካልሆነ አለ አይደለ፣ በቃ ለእሷ ትኩረት ሰጥተህ ስታወራት በትህትና ስታናግራትም ሊሆን ይችላል። ወይም ደግሞ እሷ ስላላት ትክክለኛ አንተ ስለወደድክላት ነገር እያደነቅክ ብትነግራት እመነኝ እች ሴት አንተን አለመከተል አትችልም፣ ከአንተ ጋር አለመሆን አትችልም ማለት ነው። በተለይ ደግሞ specially የፍቅር ግንኙነት ላይ ከሆነ ያላችሁት ከአንተ ጋር ተጠቃላ አንተን ለማግባት ከአንተ ጋር ቤተሰብን ለመመስረት እመነኝ እጅግ በጣም ነው የምትጓጓው ማለት ነውና ይሄ ራሱን የቻለ በእውነቱ የወንድ ልጅ quality ነው። ወንዶች የሚያደንቋት ሴት፣ ወንዶች ሚስቶቻቸውንም ሆነ ፍቅረኛቸውን የሚያደንቁ የሚንከባከቡ ከሆነ ያ ወንድ እውነት ያቺ ሴት ልብ ውስጥ ነች ማለት ነው። ገብቷል አይደል? ስለዚህ ሴት ልጅ አድናቆትን፣ እንክብካቤን በምታወራት ሰዓት ትህትናን ትፈልጋለች ማለት ነው። ይሄ ነገር አለክ ማለት እመነኝ የኔ ወንድም የትም ቦታ አብራ ልትከተል አብራ ሁሉ ልጠፋ ዝግጁ ነች ማለት ነው። እና ይሄ ነገር አለክ ወይ? ትሁት ነክ ወይ? ሴቶችን ስታወራ ይሄ በወንድነት ሳይሆን አለ አይደለ ወረድ ብለክ ነው ወይ? በትህትና ነው ወይ? አክብሮት አለክ ወይ? ይሄ ነገር ካለክ ይሄ እኮ የወንድ ልጅ ራሱን የቻለ ልዩ quality ነውና እስኪ ራስህን እይበትና ይሄ ነገር ካለክ አለመከተል አትችልም ማለት ነው። ምክንያቱም እኛ ሴቶች ይሄ ነገር ስለሚገዛን። ሌላኛውና ሶስተኛው ነገር ደግሞ ምንድነው? Visionary ከሆንክ፣ ያው አንተን የምትከተል ሴት ወይም ደግሞ ከአንተ ጋር መሆን የምትፈልግ ሴት visionary ከሆንክ ነው። ነገን የምታስብ ከሆነ፣ ነገ አዳዲስ ነገሮችን አርቀክ የምታይ ከሆነ፣ ነገሮች እንደሚሳኩ አሁን ባለህበት ነገር መገደብ የማትችል፣ ገባክ አይደል? በሀሳብ አሁን ካለህበት ቦታ ወጥተህ ነገ የምትኖረውን አይነት ኑሮ act ማድረግ የምትችል ወንድ ከሆንክ እመነኝ ነው የምልህ፣ እቺ ሴት እጅግ በጣም ነው ከአንተ ጋር መሆንን የምትጓጓው ማለት ነው። ከአንተ ጋር ተጠቃሎ መኖርን እጅግ በጣም ትጓጓለች። ምክንያቱም የሰው ልጅ ትልቁ game ኡ ያለው አይምሮ ላይ ነውና ያ ነገር ነገሮችን የምታይበት አሁን ያለህበት ችግርም ሊሆን ይችላል። አሁን ያለህበት አንዳንድ challenge ኦች ሊኖሩ ይችላሉ እና እነኛ ነገሮች አንተን እንዳልገደቡክና okay ይሄ ጊዜያዊ ነው፣ ግን አንተ ከዛ በላይ እንደሆንክ አይነት ሀሳቦችን share የምታደርጋት ከሆነ ያለምንም ጥርጣሬ ካንተ ጋር አለመሆንን አትችልም፣ ወይም ደግሞ አንተን አለማፍቀርም ሆነ አለመውደድም አትችልም። እና በወንድ ልጅ ላይ እነኚህ ሶስቱ quality ዎች እጅግ እጅግ በጣም አስፈላጊ ናቸው ማለት ነው። በእምነት ላይ ጠንካራ ነህ ወይ? ሚስትንም ሆነ ፍቅረኛህን ታከብራታለህ ወይ? በትህትና ታናግራታለህ ወይ? እንዲሁም ደግሞ visionary ነህ ወይ? አሁን ያለህበት ነገሮች አይገድቡህም ወይ? ስሜትን አይረብሹህም ወይ? አንተ ከዛ በላይ እንደሆንክ ታምናለህ ወይ? ይሄ ነገር ካለክ እመነኝ የኔ ወንድም እቺ ሴት አንተን አለመከተልም ሆነ አለማፍቀር አትችልም ማለት ነውና ወንዶች ይሄ ነገራችሁን እስኪ check አድርጉ። ምክንያቱም በጣም በጣም ልዩ የሆነ quality ነው። እኔም እንደ ሴት ሳስበው የኔ የሆነ አጋር መንፈሳዊ ሕይወቱ ላይ ጠንካራ ሲሆን፣ እኔን የሚያከብረኝ፣ treat የሚያደርገኝ በአግባቡ፣ ገባ አይደለ? ከኔ ጋር ሲሆን፣ ነገን አርቆ የሚያይ ከሆነ፣ ገባ፣ ነገ አሁን ያለንበት ችግር እኛን እንደማይቆጣጠረን ወይም ደግሞ አሁን ባለንበት ችግር ላይ የማንገደብ አይነትን የአለኝታ አይነት ስሜት የሚያሳየኝ ከሆነ፣ ከራሱ ጥንካሬ አልፎ እኔን የሚያበረታታኝ ወንድ ካልሆነ የወንድነቱ ትርጉም ያጣብኛል ማለት ነው። ይሄ ደግሞ ሁሏም ማንኛውም የሔዋን ዘር የተባለች በሙሉ ይሄን ነገር ከአዳም ዘር ትፈልጋለች እና የኔ ወንድም እነኚህ ሶስት point ኦች ካሉ አለመወደድም አለመፈቀርም የትም ቦታ ብትሆን ማለት ነው ካንተ ጋር የመሆን አይነት ፍላጎት ነው የሚኖራት ማለት ነውና የወንድ ልጅ በጣም ልዩ special quality ዎች ናቸው የምላቸው እነኚህ ሶስት ነጥቦች ናቸው። እስኪ ራስህን ፈትሽበት። ዛሬ እንግዲህ ላወራው የወደድኩት ሀሳብ ይሄን ይመስላል። ሀሳብ አስተያየታችሁን ብታጋሩኝ ደስ ይለኛል። በሌላ በቀጣይ ፕሮግራም እስከምንገናኝ በያለንበት ቸር ሰንብቱ።